የገዳ ስርዓት ለሀገር ግንባታና ሰላም የሚያበረክተው አስተዋጽኦ ላይ ተጠናክሮ ሊሰራ እንደሚገባ ተገለጸ። የገዳ ስርዓትን መልሶ ለማቋቋም በሚቻልበት ሁኔታ ላይ ትምህርታዊ ውይይት በሐረማያ ዩኒቨርሲቲ ተካሂዷል። የሐረማያ ዩኒቨርሲቲ አስተዳደርና የተማሪዎች ጉዳይ ምክትል ፕሬዝዳንት ፕሮፌሰር ጄይላን ወለዩ የገዳ ስርዓትን መልሶ ማቋቋም ሊያስገኝ የሚችለውን ዘርፈ ብዙ ፋይዳ በተመለከተ በጥልቀት ውይይት ተካሂዷል ብለዋል።
ዲሞክራሲን ለመገንባት ወጣት የሰላም ተገን መሆን እንዲችል፣ አባቶች በገዳ እሴት ላይ ሆነው ሰላምን የሚጠብቁ፣ አካባቢያቸውን የሚጠብቁ፣ በአካባቢያቸው የሚገኙትን ተቋማትን እንደ ዩኒቨርሲቲ አይነቶችን እንዲጠብቁ መጀመሪያ ህብረተሰቡ በራሱ ባህላዊ እሴቱ ላይ ተመልሰው መቆምና መቋቋም ስላለበት፣ ትላንት የት ነበርን? ከዚህ ከገዳ ስርዓቱ ጋር ዛሬ የት ነን? ነገ ወዴት ነው የምንሄደው? የሚለውን እንድንወያይ ነው።
በምስራቅ ሐረርጌ የአፍረንቀሎ ሁምበና አባገዳዎችን በመወከል በትምህርታዊ ውይይቱ ላይ የተገኙት አባ ሙሳ አሊ ሮባ የገዳ ስርዓት ለብዙ ዘመናት የነበረ በመሆኑ መልሶ ማቋቋም እንደሚያስፈልግ ተናግረዋል።
ገዳ ምን እንደሆነ፣ ገዳ በባህሉ ትንሹ ትልቁን የሚያከብርበት፣ ትልቁ ሕፃንን የሚያሳድግበት፣ ሁሉም በየእድሜ ደረጃ የራሱን ድርሻ ያለበት እና ዲሞክራሲያዊ የሆነ የገዳ ስርዓት ነው። ይህንን ለማስተማር ከፍተኛ ጥረት እየተደረገ ነው።
ሪፖርተራችን ዛማኑኤል መንግስቱ እንደዘገበው የገዳ ስርዓትም ከማንኛውም የፖለቲካ አመለካከት ተጽዕኖ ነፃ እንደሆነም ህብረተሰቡ ሊያውቀው እንደሚገባም አባ ሙሳ አሊ ሮባ ገልጸዋል።
ገዳ ከማንም ፖለቲካ ነፃ ነው። የህዝብ አካል ነው። ህዝቡን ማስተማር ነው። ተማሪን ማስተማር ነው። ገበሬዎቻችንን ማስተማር ነው። ገዳ የራሱ ንብረት የራሱ ራሱ የፈጠረና የሚተዳደርበት ስለሆነ፣ አካሉ ስለሆነ፣ ጀርባ አጥንቱም ስለሆነ ይህንን ግንዛቤ እንዲይዝ ጥረታችን እንቀጥላለን እስከ ታች ድረስ። በዚህ በኩል እናጠናክራለን ብለን ተስፋ እናደርጋለን።